አርዕስተ ዜናም የዘይት ዋጋ 900 ብር መግባቱን ተከትሎ በሀገር ውስጥ የሚኖሩ ኢትዮጵያውያን No More Oil እንቅስቃሴ ጀመሩ። በመጋዘን ውስጥ በርካታ ዘይቶችን ያከማቸውን ግለሰብ ለጠቆመ ሰው ባለ 100 ብር ካርድ እንደሚሰጥ የገቢዎች ሚኒስቴር አስታወቀም። የቢዝነስ ዘገባዎችም ተካተዋል። እስከ መጨረሻው አብራችን ቆዩም። ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም ላይ የምትገኙ ተከታታዮቻችን ከሰዓቱ ዜናዎች ጋር ዶክተር ሾብሶ ነኝ። አብራችሁን ቆዩ። የዘይት ዋጋ 900 ብር መግባቱን ተከትሎ በአገር ውስጥ የሚኖሩ ኢትዮጵያውያን No More Oil እንቅስቃሴ ጀመሩ። ዶክተር ሾብሶ ነው ያጠናከረ። የዘይት ዋጋ በኢትዮጵያ እጅግ በሚያስገርም ሁኔታ ጨምሯል። ህዝቡ ደግሞ በዘይት ዋጋ ጨልሏል። ያም ሆነ ይህ የዘይት ዋጋ በአንዴውኑ 900 ብር መግባቱን ተከትሎ ህዝቡ No More Oil እንቅስቃሴ ዛሬ ዘይት ፋብሪካ ፊት ለፊት አካሂደዋል። ዘይት ሆይ ከ900 ብር ውረድ፣ ግድለም ችግርን መንግስት ያህል በእናትህ ውረድ በማለት ድምፃቸውን አሰምተዋል። በቀጣይም No More Oil እንቅስቃሴ ስኳር ፋብሪካ አካባቢ ይቀጥላል። ለከቤራ ቲዩብ ለተጠናከረው ዘገባም ዶክተር ሾብሶ ነኝ፣ ዘይት ፋብሪካ። በመጋዘን ውስጥ በርካታ ዘይቶችን ያከማቸውን ግለሰብ ለጠቆመ ሰው ባለ 100 ብር ካርድ እንደሚሰጥ የገቢዎች ሚኒስቴር አስታወቀም። ተጨማሪው እንደሚከተለው ይቀርባል። በኢትዮጵያ ኑሮ ውድነት እንዲጨምርና ዘይት 900 ብር እንዲገባ ምክንያቱ ደግሞ አንዳንድ ግለሰቦች በመጋዘን ላይ በርካታ ዘይቶችን ማከማቸታቸው ነው። ይህን ተከትሎ ገቢዎች ሚኒስቴር እነዚህን ግለሰቦችን ለጠቆመ ሰው ባለ 100 ብር ካርድ በስልካቸው እንደሚሞላና ነገር ግን ደውሎ ሪፖርት ላደረገ ሰው ባለ 50 ብር ካርድ እንደሚሞላም ዛሬ ባወጣው መግለጫ አስታውቋል። ዛሬ በሁሉም ባንኮች ያለውን የዘይት ዋጋ ስንመለከት ፓስታ በአትክልት በዘይት 85 ብር፣ ፓስታ በአትክልት ያለ ዘይት 35 ብር፣ ቲማቲም ለብለብ በዘይት 75 ብር፣ ቲማቲም ለብለብ ያለ ዘይት 30 ብር፣ ተጋብኖ በዘይት 70 ብር፣ ተጋብኖ ያለ ዘይት 30 ብር መሆኑን ብሔራዊ ዘይት ባንክ ያደረሰው መረጃ ያመላክታል። ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ዶክተር ሾብሶ ነበርኩኝ። መልካም ጊዜ ይሆንላችሁ።
ዘይት እንቀንሳለን።
ለሳምንት።
ለሳምንት ጠብ ቢል ዋ ቀንሰናል። ከዛ መመጠኛ ወደዚህ እንሄዳለን። ሶስት ጠብታ ነው የምናደርገው። ይሄው አንድ፣ ሁለት፣ ሶስት።
እናንቀሳቀሳታለን።
ማዳረስ።
ዘይቱ መጣ፣ ተገዛ ዘይቱ። ያው በአቀባበል እየገባ ነው።